ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት፣ አንዴ ወደ ውሃ የሚጥላት፣ መሽቶ ሲነጋ የምንሰማው ዜና፣ ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? ስጋህን ማዘዝ ከፈለግ ጹም። ባሪያ መሆን ካልፈለግ፣ የፍትወት የምኞትህ ተገዥ መሆን ካልፈለግ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል። ስግደትና ጸሎት። ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው መምህራን፣ ካህናት የቤተ ክርስቲያን ሊቃውንት፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምንዋላችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን። በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ደህና ቆያችሁ። እንደሱ ነው የምትቀበሉት? በእርግጥ እኔ ከመጣሁ እንኳን አንድ ወር ሆኖኛል። አማርኛ ራሱ እየጠፋኝ ነው፣ መቀላቀል ጀምሬያለሁ እና በዓይነ ሥጋ እንድንገናኝ በዚህ ዕለት በዚህ ስፍራ ያገናኘን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የትምህርታችን ርዕስ በማርቆስ ወንጌል ምዕራፍ 2 ከቁጥር 18 እስከ 22 ያለውን አንቀጽ መነሻ በማድረግ ይሆናል። የትምህርታችን ርዕስ የሚሆነው ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራት ይጾማሉ በሚል ይሆናል። እስቲ ከኔ ጋር ትላላችሁ፣ ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ። በማርቆስ ወንጌል ምዕራፍ 2 ከቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በዚህ ቃል ተነስተን አሁን የያዝነውን ጾመ ሐዋርያት የሚመለከት በቀጥታ ጌታችን ስለዚህ ጾም የተናገረው ቃል ስለሆነ በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጾሙት የአንተ ደቀ መዛሙርት ግን የማይጾሙት ለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጾሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጾሙ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራት ይጾማሉ። በአረጀ ልብስ ላይ አዲስ እራፊ የሚጥፍ ሰው የለም። ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። በአረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳዋል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ላይ ያኖሩታል ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ ሲመላለስ ከተጠየቃቸው ጥያቄዎች አንዱን ነው አሁን ያነበብነው። የመጥምቁ ዮሐንስ ደቀ መዛሙርት ይጾሙ ነበር፣ በጾም ይታወቃሉ።
ጸሐፍት ፈሪሳውያንም በሳምንት ሁለት ቀን ማክሰኞና ሐሙስ ይጾሙ ነበር። ልክ እኛ ዛሬ ዓርብና ረቡዕ እንደምንጾሙ። ስለዚህ የመጥምቁ ዮሐንስ ደቀ መዛሙርት ይጾማሉ፣ ፈሪሳውያንም እንደዚሁ ይጾማሉ። የአንተ ተማሪዎች፣ የአንተ ደቀ መዛሙርት ሲበሉ እንጂ ሲጾሙ አይተናቸው አናውቅም። ለምንድን ነው ደቀ መዛሙርት የማይጾሙት ብለው ጸሐፍት ፈሪሳውያንና አይሁድ አምላካችን መድኃኒታችን ኢየሱስ ክርስቶስን ጠየቁት ይላል። በጣም ይገርማል በእውነት። የአንተ ደቀ መዛሙርት በሉ እስኪ የማይጾሙት ለምንድን ነው? እኔ በእውነት ይህን ጥቅስ ስሰማ አይሁድ በጣም ናፈቁኝ። ይገርማቸዋል። የአንተ ደቀ መዛሙርት ለምን አይጾሙም? አሁን የሚጠየቀው ለምን አይጾሙም ሳይሆን ለምን ይጾማሉ? ጾም ለምን ያስፈልጋል? እንደው በዚህ እንኳን እናመስግናቸው እንጂ አይሁድን አይደለም። አይሁድ ለምንድን ነው የማይጾሙት ብለው ነበር የሚጠይቁት። አሁን ነው ጾም ያስፈልጋል አያስፈልግም የሚለው ጥያቄ ጥያቄ ሆኖ ተነስቶ አገር የሚበጠብጠው። ጸሐፍት ፈሪሳውያን ግን ምንም እንኳን ግብዞች ቢሆኑ፣ ምንም እንኳን ጾማቸው ስጋዊ ቢሆንም ለምንድን ነው እኛ እየጾምን ያንተ ደቀ መዛሙርት የማይጾሙት ብለው ጠየቁት። ይህን ጊዜ ክርስቶስ ምን አለ? ሙሽራ ከእነርሱ ጋር እያለ ሚዜዎች ሊጾሙ ይችላሉ ወይ አለ። ሚዜ ሆናችሁ የምታውቁ ሰዎች ታውቁታላችሁ። አለዚያም ሙሽራ ሆናችሁ የምታውቁ ትኖራላችሁ። ሁለቱንም ለመሆን እቅድ ያላችሁም ትኖራላችሁ። ሙሽራ አጠገባቸው እያለ ሚዜዎች ሊራቡ ይችላሉ? አይችሉም። ሊያዝኑ ይችላሉ? እንደ ማቴዎስ ወንጌል ነው ሊያዝኑ ነው የሚለው፣ እንደ ማርቆስ ወንጌል ሊጾሙ። ሙሽራ ከእነርሱ ጋር እያለ ሚዜዎች ምንም ሐዘን ቢገጥማቸው ሙሽራውን ላለማስከፋት ሲሉ ለጊዜውም ቢሆን ምን መስለው ይታያል? ደስተኛ ሆነው ይታያል። መብላት ባይፈልጉም ይበላሉ። ለምን? ካጠገባቸው ምኑ ስላለ? ሙሽራው ስላለ፣ ሚዜዎች ስላሉ። ለዚህ ነው የኔ ደቀ መዛሙርት የማይጾሙት አለ ክርስቶስ። ክርስቶስ በዚህ ንግግሩ ራሱን ሙሽራ አለ። ክርስቶስ ሙሽራ ነው። ሙሽራይቱ ቤተ ክርስቲያን ናት። አስቀድሞ መጥምቀ መለኮት ቅዱስ ዮሐንስ ተማሪዎቹ ሲቀንሱና ወደ ክርስቶስ ፈቀቅ ሲሉ ለምንድን ነው እንዲህ የሚሆነው ብለው ደቀ መዛሙርቱ ሲጠይቁት ሙሽራይቱ ያለችው እርሱ ሙሽራ ነው ብሎ ተናግሯል። ክርስቶስ ሙሽራ ይባላል። ቤተ ክርስቲያን ሙሽራይቱ ትባላለች። ሐዋርያት ደግሞ ደቀ መዛሙርቱ ደግሞ የሙሽራው ምኖች ይባላል? ሚዜዎች። መጥምቁ ዮሐንስ አርኩ ለመርዓዊ የሙሽራው ሚዜ ተብሎ ይጠራል። ስለዚህ አምላካችን ኢየሱስ ክርስቶስ እኔ ሙሽራ ነኝ አለ። ቤተ ክርስቲያን ሙሽራይቱ ናት፣ ሐዋርያት ሚዜዎች ናቸው። ሙሽራ ከእነርሱ ጋር ያለ ሚዜዎች ሊጾሙ እንደማይችሉት ሙሽራው እኔ ከእነሱ ጋር እያለሁ ሐዋርያት ጾምን አይጾሙም። ሙሽራው ከእነሱ የሚለይበት ሰዓት ግን ምን ይላል? ይመጣል። ያን ጊዜ ምን ይላሉ? ይጾማሉ። ሙሽራው ያን ጊዜ የተለየው መቼ ነው? ሞትን ድል አድርጎ ከሞት ተነስቶ ወደ ሰማይ ምን ባለ ጊዜ? ባረገ ጊዜ ሙሽራው ከነሱ ይለያል። በተለየ ጊዜ በዚያ ወራት ይጾማሉ አለ። ስለዚህ ክርስቶስ አንደኛ ሞትን ድል አድርጎ ከተነሳ በኋላ ወደ ሰማየ ሰማያት ምን እንደሚል እንደሚያርግ ነው የተናገረው። በጣም ብዙ ትንቢት ያለው ቃል ነው። በነገራችን ላይ አሁን ያነበበው ሙሽራው ከነሱ የሚለይበት ወራት ይመጣል አለ። እኔ አብሬያችሁ ጊዜ አልኖርም ብሎ በሌላም ስፍራ ነግሯቸዋል። በምድር ላይ አስተምሮ አገልግሎቱን ፈጽሞ የመጣበትን አጠናቆ ግብረ ዘወሀብከኒ ፈጸምኩ፣ አባት ሆይ የሰጠኸኝን ስራ ፈጽሜ አከበርኩ ካለ በኋላ ወደ አብ የሚሄድበት ጊዜ ይደርሳል ብሎ ደጋግሞ ተናግሯል ክርስቶስ። ስለዚህ ሙሽራው ከእነርሱ የሚለይበት ወራት ይመጣል ሲል ስለ ዕርገቱ ነው የተናገረው። ስለ ዕርገቱ ብቻ አይደለም። የማይጾሙበት ምክንያት አለ። አንደኛ ሚዜዎች ሙሽራው እያለ አይጾሙም፣ ሙሽራው ሲለያቸው ስለሚጾሙ አለ። አንድ። ሁለተኛ ክርስቶስ በዚህ ብቻ አላቆምም። ባረጀ ልብስ ላይ አዲስ እራፊ የሚያኖርበት የለም። ምናልባት ይሄ እንኳን ትምህርት ለአሜሪካ አይሆንም መሰለኝ። ልብስ ድሮ ሀገራችን ሲቀደድ ትዝ ይላችኋል። ሀገራችን በምንም ተአምር ልብስ አይጣልም፣ ታውቃላችሁ። ይጣላል? እንኳን ልብስ የለስላሳ ጠርሙስ ራሱ አይጣልም። ምንም አይነት ዕቃ recycle ይደረጋል፣ አገልግሎቱ ስሙ ይቀየራል። ልብስ እንኳን በጣም ቢያረጅ ወይ መወልወያ ይሆናል አይደል? እንጂ አገልግሎት ያቆማል? አያቆም። እና እስኪ አንዴ ወደ ሀገራችሁ ተመለሱ፣ ትዝታ ስለሆነ ነው። ምን አለ? ልብስ ሲያረጅ ምን ይደረጋል? ልብስ ሰፊ ቤት ይሄድና ምን ይደረጋል? ይጣፍበታል፣ ወይም ላዩ ላይ ጨርቅ ይጨመርበታል። ልብሱ በጣም ካረጀስ፣ በጣም ያረጀ ልብስ ላይ አዲስ ጨርቅ አምጥተህ ብትሰፋበት
የአዲሱ ጨርቅ ጥንካሬ የአሮጌውን ጨርቅ ድክመት የበለጠ ያጎላውና መቀደዱ የባሰ ይሆናል አይደል? ስለዚህ በአሮጌ ልብስ ላይ አዲስ መጣፊያ የሚጨምርበት አዲስ ጨርቅ የሚያደርግ የለም ማለት ክርስቶስ። ይህም ብቻ ብሎ አላቆምም። በአሮጌ አቁማዳ ደግሞ ወይን በሚደረግበት በአሮጌ አቁማዳ ላይ አዲስ የወይን ጠጅ ቢያደርጉበት የወይን ጠጁ ኃይለኛ ስለሆነ ስለሚፈላ፣ ferment ሲያደርግ የሚፈጥረው ኃይል ሲፈላ አሮጌውን አቁማዳ ያፈነደዋል። ወይን ጠጁም ይፈሳል፣ አቁማዳው ይጠፋል። ስለዚህ ክርስቶስ ሐዋርያት ለምን አይጾሙም ለተባለው የሁሉ መልስ አይደለም። አንደኛ ሙሽራው ከእነርሱ ምን እስኪል ድረስ እስኪለይ፣ ሁለተኛ አሮጌ አቁማዳ ላይ፣ አሮጌ ልብስ ላይ አዲስ ጨርቅ ስለማይደረግ ወይም አሮጌ አቁማዳ ላይ አዲስ የወይን ጠጅ አሮጌ አቁማዳ፣ አሮጌ ጨርቅ ያላቸው ሐዋርያት ነው። አሮጌ ጨርቅ ያላቸው ሐዋርያት ነው። ለምን? ገና ያረጀ ማንነት ነው ያላቸው። ገና ብልየት ላይ ነው ያሉት። ገና ብሉይ ኪዳን ላይ ነው ያሉት። አልታደሱም። ገና እየተማሩ ነው። በተማሩት አልጸኑም። ክርስቶስ እስኪያርግ ድረስ እኮ ሐዋርያት ተምረው አልጨረሱም። ይገርማል። ተምረው አልጨረሱም። ጌታ ሊያርግ ሲል የጠየቁትን ጥያቄ ሐዋርያት ሥራ ምዕራፍ 1 ላይ ሄዱና አንብቡት። እየሰማችሁ ነው። ጌታ ሊያርግ ሲል ምን እንዳሉ ታውቃላችሁ? ዘንድሮ መንግስት ታቋቁማለህ ወይ ማለት ከሞት ተነስቶ ሊያርግ ሲል እንደው በጣም ያሳዝናል። 3 ዓመት ተምሮ ሰው እንዴት እንዲህ አይነት ጥያቄ ይጠይቃል? ጌታ አዘነና መንፈስ ቅዱስ እልክላችኋለሁ፣ እሱ ሁሉን ነገር ምን ይላችኋል? ያስተምራችኋል። ስለዚህ አሮጌ ነው የሐዋርያት ማንነት። ገና ብልየት ውስጥ፣ ገና እርጅና ውስጥ ያሉት። በአሮጌ ማንነታቸው ላይ አዲስ የወይን ጠጅ፣ አዲስ እራፊ የተባለች ጾምን ብጨምርባቸው ያልጸና ሰው ጾም ይችላል? ይችላል እንዴ? እኔ በትክክል ይሄን የሚያሳይ ነገር ልንገራችሁ። አንድ አባት አንድ ብሔረሰብ ላይ ሄደው ያስተምራሉ ክርስትናን እንደ አዲስ ማለት እና አስተምረው በጣም ብዙ ምዕመናን አጠመቁ። ከዛ እንደተጠመቁ ጾም ጀምሩ ቢባሉ ያው ይከብዳል አይደል? በአሮጌ ጨርቅ ላይ አዲስ እራፊ መጨመር ይሆናል። ስለዚህ እስኪ እንደው አነስ ያለ ጾም ልዘዛቸው አሉና 15 ቀን ጾም የምትጾማለች ምንድን ነች? ፍልሰታ ነው። በቃ ፍልሰታን ጹሙ፣ ምግብ አትብሉ አላችሁም፣ እስከ 9 እስከ 6 አላችሁም፣ ግን የጥሉላት መባልት የሚባሉትን ስጋ፣ ቅቤ፣ ወተት፣ እንቁላል እንዳትነኩ አሏቸው። ነው አሉ። ችግር የለም፣ ስጋ ቅቤ ለ15 ቀን ምንም ችግር የለም። የሚገርማችሁ ያ ብሔረሰብ ዋነኛ ምግቡ ስጋ ወተት ነው የሚጠጣው፣ ስጋ ነው የሚበላው፣ በወተት ነው የሚጎነጨው ሲወጣ ሲገባ። ግን ለ15 ቀን ችግር የለም አሉ። ለአንድ ለ5 ቀን ጾሙ። ከምን ከምን ተከልክለው? ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል ተከልክለው። አንድ 5 ቀን ሲሆን ማዛጋት ጀምሮ ሰለቻቸው። ከዛ ከመሃላቸው አንደኛው ሰው እየተነሳና እኔ የምለው እኚህ ቄስ አሬራ አትብሉ ብለዋል እንዴ ሲሉ ሌላኛው አሬራ ሲሉ አልሰማንም፣ በቃ ችግር የለውም ብለው በወተት ፈንታ ምን ሲበሉ ከረሙ። ልክ ጾሙ ሲያልቅ እኚህ አባት መጥተው ጾም እንዴት ነው ሲሏቸው አሬራ ባይኖር ኖሮ ሞተን ነበር። አሁን እኚህ አባት ምንድን ነው ያደረጉት? በአሮጌ ማንነት ላይ አዲስ ጨርቅ አለመጨመር ማለት ነው። ገብቷችኋል? ስለዚህ ክርስቶስ ሐዋርያት ለምን አይጾሙም? አንደኛ ሙሽራው እኔ ከእነሱ ምን ማለት አለብን? መለየት አለ። ሁለተኛ እነሱ ደግሞ መታደስ አለባቸው። በምንድን ነው የሚታደሱት? በመንፈስ ቅዱስ ነው። ሙሽራው ከእነሱ በ40 ቀን ከተለየ በኋላ በ10ኛው ቀን ወይም ከተነሳ በ50ኛው ቀን በአውሎ ነፋስና በእሳት ኃይል የሆነው መንፈስ ቅዱስ ወደ እነሱ ወረደ። ያረጀ ማንነታቸውን አደሰው። ስለዚህ ሐዋርያት ታደሱ። ፈሪ የነበሩ ጥቡዓን ሆኑ፣ ደፋሮች ሆኑ። ትንሽ ነገር የሚያስጨንቃቸው ድንጉጦች የነበሩት ለሰማዕትነት ዝግጁ ሆኑ። አንዲት ሴት ፊት ክርስቶስን የካደ ፈርቶ፣ አንዲት ገረድ የነበረች ሴት፣ ምንም ስልጣን የሌላት ሴት፣ አንተ ከናዝሬቱ ከኢየሱስ ጋር አልነበርክ ስትለው ደንግጦ የካደ ቅዱስ ጴጥሮስ፣ ከአንዴም ሶስት የካደ ጴጥሮስ 3000 ሰው ፊት ቆሞ አስተማረ። ስንት ሺህ ሰው ፊት? 3000 ሰው ፊት። ይህንን መታደስ ያመጣው ማን ነው? መንፈስ ቅዱስ። ስለዚህ ክርስቶስ ምን አለ? የሚጾሙት አንደኛ ሙሽራው እኔ ወደ ሰማያት ምን ስል ነው? ሳርግ፣ ሁለተኛ እነሱ ደግሞ ከአሮጌ ማንነት ወደ አዲስ ማንነት ሲያደርጉ ነው አለ። ጸጋ መንፈስ ቅዱስ። ስለዚህ ክርስቶስ በዚህች አረፍተ ነገር ውስጥ፣ በዚህች አንቀጽ ውስጥ ሶስት ነገሮችን ነው ትንቢት የተናገረው። አንደኛ ወደ ሰማየ ሰማያት ምን እንደሚል፣ ሁለተኛ መንፈስ ቅዱስን ምን እንደሚል፣
ሶስተኛ መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ምን እንደሚያደርጉ? እንደሚጾሙ። ሙሽራው በሚወሰድበት ጊዜ ያን ጊዜ ምን ይላል? ይጾማሉ። አሁን የያዝነውን ጾመ ሐዋርያት ማለት ነው። እንግዲህ ጥቂት ነገር በእውነት ሙሽራው ከነሱ ስለሚወሰድበት ጊዜ ሳልናገር ወደ ጾሙ አልገባም። በእውነት አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን ወደ ሰማየ ሰማያት በይባቤ መላእክት በግርማ መለኮት ወደ ሰማይ አርጓል። የክርስቶስ ዕርገት ብዙ ጊዜ እንደው ብዙ ሳይነገርልን ነው የሚያልፈው። አንደኛ አንድ ቀን ነው የሚከበረው እንደምታውቁት ሐሙስ ቀን ነው የሚከበረው። ሁለተኛ እኛ ጾመን ካላረግን በስተቀር በዓል በዓል መስሎ አይሰማንም ማለት ነው። ስለዚህ እንደው ተድበስብሶ ስለሚያልፍ ሙሽራው ከእነሱ የሚወሰድበት የዕርገቱ ቀን ዝም ብሎ የሚታለፍ ጥቂት ነገር መናገር ያስፈልጋል። ክርስቶስ ምድር ላይ ሳለ ያደረገውን ስራ ያጠናቀቀበት አክሊለ በዓላት የሚባል፣ ልክ አንድ ንጉሥ ልብስ ለብሶ ሁሉን ነገር ካደረገ በኋላ መጨረሻ ላይ የሚደፋው ምንድን ነው? ዘውድ ነው፣ አክሊሉን ነው። የክርስቶስ በዓላት ሁሉ የመጨረሻው ዘውድ ዕርገቱ ነው። ክርስቶስ ያረገበት ነው። ምድር ላይ ካደረጋቸው ተአምራት አራት ታላላቅ ተአምራት አንደኛው ያረገበት ነው። የመጀመሪያው ተአምር መወለዱ ነው። ሁለተኛው ተአምር ሞትን ድል አድርጎ መነሳቱ ነው። ሶስተኛው ዕርገቱ። ሲወለድ ጥቂቶች ነው ያዩት። እኛ በእምነት መነጽር እናከብራለን እንጂ ክርስቶስ ሲወለድ በዓይኑ ያየ የለም። እንደው እነሱ መሆን እንላለን አይደል? አዎ። ጥቂቶች ነው ያዩት ሲወለድ። ሞትን ድል አድርጎ ሲነሳ ጥቂቶች ነው ያዩት። ሐዋርያት፣ ቅዱሳት አንስት አይተዋል። ከ500 ለሚበዙ ወንድሞች ታየ፣ ለኬፋ ታየ፣ ለያዕቆብ ታየ። ከሁሉ በኋላ ጭንጋፍ ለመሆን ለእኔም ታየ ይላል ቅዱስ ጳውሎስ። ጥቂቶች ነው ያዩት ክርስቶስ። ወደ ሰማይ ሲያርግስ 11ዱ ሐዋርያት አንጋጠው እያዩት ከፍ ከፍ አለ፣ አረገ ይላል። ሶስቱ ታላላቅ በዓላት ናቸው። ግን አጠቃላይ ስንት በዓል ነው ያለው እያቸው? አራተኛው በዓል ገና አልመጣም። ክርስቶስ ዳግም ሊፈርድ ምን የሚልበት ቀን ነው? የሚመጣበት ቀን ነው። ያንን ይኸውላችሁ ሲወለድ ያዩ ትንሽ ትንሽ ሰዎች ናቸው። ክርስቶስ ከሞት ሲነሳም ያዩ ጥቂቶች ናቸው። ሲያርግም ያዩ 11ዱ ናቸው። ዳግም ሊፈርድ ሲመጣ ግን እዚህ ቤተ መቅደስ ውስጥ ያለ እያንዳንዱ ሰው ያየዋል። ሁላችንም እናየዋለን። በሰማይ ያለው በምድር ያለው ሁሉ በርቶ የሚታይበት ስለሆነ ፀሐይ ስትወጣ በምስራቅ በምዕራብ ያሉ እንደሚያዩት ኃጢአተኛውም ጻድቁም ምዕመኑም መናፍቁም አማኙ ኢአማኒውም ክርስቶስ ሲመጣ ድጋሚ ያየዋል። የወጉት ራሱ ያዩታል። የወጉት የቸነከሩት ያዩታል። ያንን ቀን ለማየት ያብቃን አምላካችን። እሱን ስናይ ምን እናገኛለን ካላችሁ ምን አናገኝም ነው መልሱ። የክርስቶስን ፊቱን ማየት እኮ ብቻ በቂ ነው። አንዲት ሴት ጸንሳ አምጣ አምጣ ልክ ስትወልድ ምጡ ያሰቃያት ሴት ልጁን ስታየው ምጧን ትረሳዋለች። የክርስቶስን ፊቱን ስናየው ዓለም ላይ የገጠመን መከራ ሁሉ ይረሳናል። ታውቃለች። ፊቱን ብቻ ስናየው አባ ሲሶ የተባለ አባት ሊሞት አልጋ ላይ ሆኖ እያጣጣረ ደቀ መዛሙርቱ ከበው አይዞህ አባታችን እያሉት ያለቅሳል። ምንድን ነው የሚያስለቅስህ አሉት። አይ እኔ በግራ ልቁም በቀኝ ልጽደቅ እኮ አላወቅኩትም ጨነቀኛል። እንዲህ አንተን የመሰለ ቅዱስ እንዴት እንዲህ ይላል? ድንገት ግን እንባውን አቆመና ፊቱ በፈገግታ ተሞላ ይላል። ምንድን ነው? ምንድን ነው ያሳቀህ? ለምን ፈገግ አልክ አሉት። የጌታዬን ፊቱን አየሁት ሳልጸድቅ አልቀርም መሰለኝ አለ። አምላካችን ፊቱን ለሁላችን ያሳየን። የተሳለ የፊቱ መልክ በዚያ አለ ይላል። በዚያን ዕለት በዕለተ ምጽአት ሲመጣ ጌታ ሆይ ና ብለው እነ ዮሐንስ እንደጸለዩት ማለት ነው። ጌታ ሆይ ቶሎ ና ያሉለት አምላክ እሱ የመጣ ቀን ሁሉ ነገር ነው የሚቀየረው። ፊቱን በማየት ብቻ፣ ፊቱን ሌላውን ትታችሁት ማለት የሙሴን ፊት አይተው እኮ ሰዎች ምን እንደሆነ አይተናል። የክርስቶስ ፊቱ ምን ሊሆን ነው? አቤቱ ፊትህን አሳየኝ ፊትህን እሻለሁ ያለበት ዳዊት ማለት ነው የጸለየለት። አምላካችን ለሁላችን ገጸ ምሕረቱን ይመልስልን። ስለዚህ ከአራቱ ተአምራት አንዱ ግን ዕርገቱ ነው። ክርስቶስ በምድር ላይ ወንጌል አስተማረ ለ33 ዓመት። ከዛ በኋላ ነፍሱ ከስጋው ስትለይ በነፍሱ መለኮት በተዋሃዳት ነፍሱ ሲኦል ወርዶ ለ33 ሰዓት አስተማረ። ከዛ ሞትን ድል አድርጎ ተነሳ። ከተነሳባት ሰዓት አንስቶ ለ40 ቀን ያህል ደግሞ ኪዳን የተባለውን ጸሎት፣ ኪዳን የተባለውን ስርዓተ ቤተክርስቲያን አስተማረ። ቅድም አባቶቻችን ኪዳን ሲያደርሱ አልሰማችሁም? ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን፣ ጌታችን ለንጹሐን ሐዋርያቱ የነገራቸው ኪዳን እምቅድመ ዕርገቱ ውስተ ሰማያት ወእምድኅረ ትንሣኤሁ እሙታን፣ ወደ ሰማይ ከማረጉ በፊት
ከሞት ከተነሳ በኋላ ይላል። ክርስቶስ ለ40 ቀን አስተማረ። ለ40 ቀን ከኛ ጋር ቆየ። በ40ኛው ቀን ግን 11ዱን ደቀ መዛሙርት ይዞ ወደ ቢታንያ አወጣቸው ይላል። እያዩትም ከፍ ከፍ አለ ይላል። መጀመሪያ ባረካቸው፣ 11ዱንም ሐዋርያት ተሰናበታቸው። 3 ዓመት ሙሉ ቤት ንብረታቸውን ጥለው ተከተሉኝ ሲባሉ ምን ምን ታበላናለህ፣ ምን ታጠጣናለህ፣ ተከትለን ምን እናገኛለን ሳይሉ፣ ጨርቄን ማቄን ሳይሉ የተከተሉትን የዋሃን መናኞች ሐዋርያቱን ተሰናበታቸው ክርስቶስ በቢታንያ። ከዛ እያዩት ከፍ ከፍ አለ ይላል። ሐዋርያት አንጋጠው እያዩት ደመናም ሰውራ ተቀበለች። ምን ሰውራ ተቀበለች? አሁን ደመና ሰውራ ተቀበለችው የሚለውን ጥቅስ ሳነብ ምን ትዝ ይለኛል? ክርስቶስን ደመና ሰውራ ስትቀበለው ይሄ የመጀመሪያ አይደለም። ሲወለድም እኮ ታናሽ ደመና ድንግል ማርያም አልተቀበለችው? ደመና የተባለ ደመና ዘበአማን የዝናብ ውሃ የታየባት የእውነት ደመና ታናሿ ደመና ድንግል ማርያም በማኅፀኗ ሰውራ ለ9 ወር ይዛው ነበር። አሁን ደግሞ ሐዋርያት እያዩት ደመና ሰውራ ተቀበለችው። ደስ እያላቸው ወደ ኢየሩሳሌም ተመለሱ ይላል። ምን እያላቸው? ሰው ሸኝተን ስንመለስ ደስ እያለን የምንመለሰው እያዘነ። ሐዋርያት ግን ምን እያላቸው ተመለሱ? እንዲህ እንዲህ ተሰለቻችተው ነበር እንዴ? ተጨካክሎ አይደለም። ክርስቶስ ሲያደርግ ደስ ያላቸው እሱ ሲሄድ የሚሄዱበትን አሳያቸው። ልብ አድርጉ። ከሳምንት በፊት፣ ከወራት በፊት እኮ በዚያው በኢየሩሳሌም አደባባይ መሬት ለመሬት እየተረገጠ ሲጎተት እኮ አይተውታል። ክርስቶስ ሲቸነከር አይተውታል። ሲተፋበት አይተውታል። ልብሱን እርቃኑን በአደባባይ ሲገፈፍ አይተውታል። እንደዚያ ስለ ሰው ልጅ ፍቅር የተዋረደውን ጌታ ከፍ ከፍ ሲል ከማየት በላይ ክብር አለ እንዴ? ደስታ አለ? ደስ እያላቸው ተመለሱ። የክርስቶስ ክብሩ ታያቸው። ሁለተኛ ቃል ገብቶላቸዋል። ከእናንተ የምለይበት ጊዜ አለ፣ ወደ አባቴ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ለእናንተ አዘጋጅላችኋለሁ ብሏቸው። ስለዚህ ሐዋርያት ክርስቶስ ሲያርግ ሲያዩ ቤት ሊያዘጋጅላቸው ስፍራ ሊያዘጋጅላቸው እንደሆነ ተስፋ አደረጉ። ሶስተኛው መንፈስ ቅዱስ እልክላችኋለሁ፣ እኔ ካልሄድኩኝ አጽናኝ ወደ እናንተ አይመጣም ብሏቸው ነበር። ስለዚህ አጽናኝ መንፈስ ቅዱስ ሊመጣ እንደሆነ አውቀው ጽኑ የአብን ተስፋ ስለተባሉ፣ ጠብቁ ስለተባሉ አባቶቻችን ሐዋርያት ወደ ኢየሩሳሌም ተመለሱ። በአንድ ልብ ሆነው፣ የዚህ ጉባኤ ርዕስ ነው። በአንድ ልብ ሆነው ያመኑት ሁሉ በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። ለ10 ቀናት ያህል ልክ እንዲህ እንደተሰበሰብነው ሐዋርያት፣ ቅዱሳት አንስት፣ 120ው ቤተሰብ ተሰብስበው በጸሎት ይተጉ ነበር። እመቤታችንም በመካከላቸው ነበረች። እመቤታችን ከሁላችን ጋር ትሁንልን። መንፈስ ቅዱስ ሲወርድ በሐዋርያት መካከል ነበረች ድንግል ማርያም። እሷ መንፈስ ቅዱስን ልትቀበል አይደለም ከሐዋርያት መካከል የተገኘችው። መንፈስ ቅዱስ የጸለላት የልዑል ኃይል ያደረባት ገና ክርስቶስን ስትጸንሰው ነው። ከኔ ጋር ናችሁ? አዎ። ሐዋርያትና ያመኑት ሁሉ በአንድ ልብ ሆነው በጸሎት ይተጉ ነበረ። በጸሎት እየተጉ ሳለ ድንገት አውሎ ነፋስ መጣ፣ ያሉበትን ቤት አናወጸው ይላል። ከኔ ጋር ናችሁ ምዕመናን? በነፋስና በእሳት አምሳል መንፈስ ቅዱስ ወደዚያ ቤት ወረደ። መንፈስ ቅዱስ ከዚህ በፊት ሲወርድ እኮ አይተነዋል። ክርስቶስ ሲጠመቅ ወርዷል አልወረደም? በምን አምሳል ወረደ? በርግብ አምሳል። በርግብ አምሳል የወረደበት ምክንያት ለክርስቶስ ኃይል ሊሰጠው አይደለም። እሱ የእግዚአብሔር ልጅ መሆኑን ሊመሰክር፣ ምስጢረ ሥላሴውን ሊገልጥ ነው። ስለዚህ በርግብ አምሳል፣ አሁን ግን በኃይል ወረደ። መንፈስ ቅዱስ ያሉበትን ቤት አናወጸ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ብዙ ቋንቋዎች ተገለጠላቸው። ወተናገሩ በነገረ ኩሉ በሐውርት፣ በየቋንቋው ሁሉ ተናገሩ ይላል። በየምኑ ሁሉ ተናገሩ? በየቋንቋው። ይህ ቀን የቅድስት ቤተክርስቲያን የልደቷ ቀን ነው። ቤተክርስቲያን የተወለደችው በጰራቅሊጦስ ዕለት ነው። በየቋንቋው ሁሉ ተናገሩ ሐዋርያት። እግዚአብሔር ታስታውሳላችሁ፣ የሰው ልጆች እግዚአብሔርን ላይ አምፀው ትልቅ ሕንፃ ሰርተው በባቢሎን ሜዳ በሰናዖር እግዚአብሔርን ሊቃወሙ ሞክረው ነበር። ይህንን ፕሮጀክት ራሱ እግዚአብሔር ነው ያስቆመው። ምን አድርጎ? የሰዎችን ቋንቋቸውን ምን እናድርገው? እንደባልቀው። የሰናዖር ሰዎች በትዕቢታቸው ቋንቋቸው ተደበላለቀ። ሐዋርያት ደግሞ በትሕትናቸው የዓለም ሁሉ ቋንቋ ለነሱ ተሰጠ። እግዚአብሔር በባቢሎን የበተነውን ቋንቋ በጰራቅሊጦስ ዕለት በበዓለ 50 ሰበሰበው ማለት ነው።
ይህን ባደረገ በማግስቱ ሙሽራው ከነሱ ከተወሰደ በ10ኛው ቀን አሮጌዎቹ ሐዋርያት፣ አሮጌ አቁማዳ፣ አሮጌ ጨርቅ የተባሉ ሐዋርያት በመንፈስ ቅዱስ በታደሱ በማግስቱ ያን ጊዜ ይጾማሉ ይላል። ያን ጊዜ ምን ይላሉ? ይጾማሉ። አሁን ያለንበት ጾመ ሐዋርያት ማለት ነው። በጣም ይገርማል። ሐዋርያት ጸጋ እንደተሰጣቸው ወደ አገልግሎት አልገቡም። ጸጋ እንደተሰጣቸው ቋንቋ ችለናል እንጠቀምበት እንጂ ለዛሬ ካልሆነ ብለው ወደ ሌላ ሀገር አልሄዱም። ሰባኪው ስብከት ስለቻለ፣ ዘማሪው መዝሙር ስለቻለ፣ አጥማቂው መፈወስ ስለቻለ፣ ሀብተ ክህነት የተሰጠው ሁሉም ጸጋው ስላለው ቀጥታ ወደ አገልግሎት መግባት የለበትም። መጾም አለበት። ምን ማድረግ አለበት? ሐዋርያት ጸጋም ባገኙ በማግስቱ ምን ጀመሩ? ጾም ጀመሩ። ጸጋችንን ለመጠቀም እግዚአብሔር ይርዳን። ምክንያቱም ሰው በተሰጠው ጸጋ ሊኮነን ይችላል እኮ ታውቃላችሁ። ጸጋችን መጥፊያችን ሊሆን ይችላል። መጥፊያችን ሊሆን ይችላል። ሰው በጸጋው ምክንያት ወይ በትዕቢት ይወድቃል። በጸጋው ምክንያት በከንቱ ውዳሴ ይወድቃል። በዝሙት ይወድቃል። በብዙ ነገር ይወድቃል። እስከ ክህደት ይደርሳል። በቤተክርስቲያን ታሪክ ትልልቅ ጸጋ ያላቸው ሰዎች እኮ ናቸው የወደቁት፣ ታውቃላችሁ። አርዮስን የመሰለ ገጣሚ ነበር እንዴ? በጣም ድንቅ ገጣሚ። እሱ የገጠመውን ግጥም በየቦታው እያሉ እኮ ክህደቱን ሰው ሁሉ በቃሉ ይዞት ነበር። አርያኒዝም የሚባለው ክህደት በሰው አፍ ላይ ገብቶ ነበር። ንስጥሮስ ባለሙያ ነበረ፣ ጸሐፊ ነበረ፣ ቀዳሽ ነበረ፣ አወዳሽ ነበር። ብዙ ባለጸጎችን አጥታለች በትዕቢት ምክንያት። ለዚህ ነው አባቶቻችን ጌታ ሆይ ጸጋን አትስጠኝ፣ ከሰጠኸኝ ከጸጋው ጋር አብረህ ትሕትናውን ስጠኝ ይላል። ለሁላችን ይስጥ። በተሰጠው ትንሽ ነገር ሰው ይታበያል፣ ይወድቃል። ስለዚህ ሐዋርያት ቋንቋ ሲሰጣቸው ወደ ስብከት አልሄዱም። ጾሙ። ጾመ ሐዋርያት የምንለውን ጾም ጾሙ። እግዚአብሔር ለሰጠን ጸጋ ኃይል ጨምሮ እንዲሰጠን ይህንን ጾም መጾም አለብን ክርስቲያኖች። ጸጋህ መጥፊያ እንዳይሆን ማለት ነው። የግድ እኮ መፈወስ፣ የግድ እኮ መስበክ፣ የግድ እኮ መዘመር አይደለም ጸጋ። የጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን ስንት ነው? ለእያንዳንዱ ሰው ጸጋ አለው። ጸጋዬ ምንድን ነው? የኔ ጸጋ፣ እሱንም ለመለየት መጾም ያስፈልጋል። የተሰጠህን ጸጋ ካወቅከው ደግሞ ጸጋ ብዙ ነው። ልጅ ጸጋ ነው። እየሰማችሁ ልጆች የእግዚአብሔር ምኖች ናቸው ይላል መጽሐፍ ቅዱስ። ስጦታዎች። ልጆች ጸጋ ናቸው። አሳዳጊ ለመሆን መጾም አያስፈልግም? ያስፈልጋል? አያስፈልግም? እዚህ ሀገር አሁን መኪና ትነዳላችሁ። መኪና ለመንዳት ዝም ብሎ ነው ወይስ ፈቃድ ያስፈልገዋል? License አለው አይደል? ምን ያህል ጊዜ ፈጃል license ስትማሩ? ወይስ እንደ ሀገር ቤት በጓሮ ጀመራችሁ? እዚህ አበሻ እኮ ይዞት የማይሄደው ነገር የለም። ከእንጀራው ጋር መጣችሁት እዚህ። ያስፈልጋል አያስፈልግም? ምን ያህል ቀን ነው የሚፈጀው? ምን ያህል ወር ነው የሚፈጀው? እንደ ችሎታው ነው። 6 ወር። በቃ እኔ አልሳፈርም እዚህ ሀገር መኪና ውስጥ፣ እኔ ቆርቤ ካልሆነ አልሳፈርም። በ6 ወር ነው። ለማንኛውም መኪና ለመንዳት መንጃ ፈቃድ አለው። እዚህ መሀል ወላጆች አላችሁ። ወላጅ ለመሆን መቼ ነው መንጃ ፈቃድ ያወጣችሁት? መውለድ እኮ ወላጅ ያሰኛል? አያሰኝም። ወላጅ የሆናችሁ ለልጆቻችሁ እግዚአብሔር ወላጆች ያደርጋችሁ። መውለድና ወላጅ መሆን በጣም የተለያየ ነው። ለተሰጠህ ጸጋ እንድትታመንበት ራሱ የማን እርዳታ ያስፈልጋል? ገንዘብ ይኖርሃል፣ ገንዘቡን አጠቃቀም አታርም የምትኮነንበት በገንዘቡ። ዝና ይኖርሃል፣ በዝና ምክንያት ትጠፋበታል። መልክ ይኖረዋል፣ ሰው በመልኩ ይጠፋበታል። ተሰጥቶ የምታጣው ጸጋ ነው። ጸጋዬን አቆይልኝ፣ በጸጋዬ ልጠቀምበት ብሎ መለመን የሚገባው መጀመሪያ ማንን ነው? አዎ፣ ውዳሴ ማርያም ሲተረጎም ሰምታችኋል። እመቤታችንን አባቶቻችን ልጅሽ ጸጋውን ክብሩን እንዳይነሳ ለምኝልን ይላሉ። እስኪ በሉ ጸጋውን ምን እንዳይለ፣ ምኑና ምኑን? በምድር ሳለን ጸጋውን፣ በሰማይ ሳለን ክብሩን። አንዳንዴ ጸጋ ክብር ሊያሳጣ ይችላል። በምድር ባለ ጸጋ ሆነ፣ አቤት እሱ ሲሰብክ፣ አቤት እሱ ሲቀድስ፣ አቤት እሳቸው ሰዓታት ሲቆሙ፣ አቤት እሱ ማህሌት ሲቆም ተብለው በጸጋቸው የተወደሱ ሰዎች ክብር ያጡ ግን ሰዎች አሉ። እዚህ ምድር ላይ ባለ ጸጋ አይደለማ እግዚአብሔር በሰማይ አሰልፎ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል እንጂ ስንት ስብከት ሰብከሃል አይልም። ባፈራ ነው የሚለካ። ስለዚህ ሐዋርያት ፈሩ። አያችሁ፣ ጸጋ ሲሰጣቸው ፈሩ። በጸጋው እንስራበት አላሉ። የጸጋውን ባለቤት ለመኑት፣ ተሰብስበው ጾሙ። ቅዱስ ጳውሎስም እኮ ያኔ ባይኖር በኋላ ላይ ራሱ ክርስቶስ ሳውል ሳውል ስለምን ታሳድደኛለህ ብሎ ከመረጠው በኋላ በማግስቱ ምንድን ነው ያደረገው? ከስጋና ከደም ጋር አልተማከርኩም ይላል። ከምን ጋር አልተማከርኩም? አዎ ከሰው ጋር አልተማከርኩም፣ ወደ በረሃ ሸሸውን ጸለይኩ ይላል። ቅዱስ ጳውሎስ 3 ዓመት ሙሉ ጾሟል። ሐዋርያት ሁሉ ከአገልግሎት በፊት ጾመዋል። ኧረ ይገርማቸዋል። የሐዋርያትን ተናገርኩ እንጂ ክርስቶስ ራሱ እኮ ጾሟል ከማገልገሉ በፊት አይደል? እኔ በጣም በጣም ሁሌ ስናገረው ራሴን እንድታዘብ የሚያደርገኝ ነገር ልንገራችሁ። ክርስቶስ ምድር ላይ የቆየው 33 ዓመት ነው አይደል? 33 ዓመት ከ3 ወር። ስንት ዓመት አስተማረ? አቤት ስንት ዓመት ዝም አለ? 30 ዓመት። 30 ዓመት ዝም ብሎ 3 ዓመት አስተማረ። እኛ እኮ 3 ዓመት ተምረን ነው 30 ዓመት የምናስተምረው። እኔ በጣም ይገርማል። አሁን እሱ ዝግጅት አያስፈልገውም አይደል? ቅድመ ዝግጅት እያደረገ ነው አይባልም። ጥበብ ነው እሱ ራሱ። ምን ይማራል? መምህረ ኩሉ ነው። ፊደል ሊማር ቁጭ አለ። በጣቱ እኮ አስርቱ ትእዛዛትን የጻፈው እሱ ራሱ እኮ ነው። አስርቱ ትእዛዛትን በጣቶቹ የጻፈ አምላክ ፊደል ሊማር ቁጭ አለ። ለሐዋርያት 72 ቋንቋ የገለጠ ጌታ እሱ በአንድ ቋንቋ ተናግሮ ነው የሄደው። በስንት ቋንቋ? እንደው ትትናው አይገርማችሁ? በስንት ቋንቋ? በአንድ ቋንቋ። አሁን ጌታ ምድር ላይ ሲያስተምር በእንግሊዘኛ ጀምሮ በግሪክኛ አድርጎ በጣሊያንኛ መጨረስ ይችላል አይችልም? ይችላል። እኛ ይኸው በአንድ እንግሊዘኛ መከራ አይደል እንደ እያሳየን ያለው። ቢያንስ at least እንላለን። At least አትቀርም። ክርስቶስ የዓለም እኮ ሁሉ ቋንቋ ያውቃል። በስንት ቋንቋ ነው ያስተማረው? በአንድ ቋንቋ። ገበሬዎቹን እረኞቹን ሐዋርያት ግራ አላጋባቸውም። የሚያውቀውን ሁሉ እየዘረገፈ። እኛንን እኮ ትንሽ እውቀት አንድ የላት እንቅልፍ የላት ይባላል። ትንሽ እውቀት በቃ ታስቸግረ ትፈታተነናል። በዚህ ሉጣ በዚህ ሉጣ ትላለች። ጌታ ሁሉን እያወቀ በአንድ ቋንቋ አስተምሮ በትህትና እሱ ካረገው በላይ እንዲያደርጉ አደረጋቸው። እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም በላይ ያደርጋል። ልብ አድርጉ። እሱ ዳሶ ግፋ ቢል ደግሞ ጨርቁን ሰዎች ዳሰው ተፈውሰዋል። እነ ጴጥሮስ ግን በጥላቸው ፈወሱ። እሱ ካደረገው በላይ እንዲያደርጉ አደረጋቸው። ጌታ በጨርቁ ወይ በመዳሰስ ወይ በቃሉ ነው። አባ ጊዮርጊስ ዘጋስጫም ይላል ሐዋርያትን እንዴት ያለ ክብር እንደሰጣቸው እዩ። እሱ ካደረገው በላይ እንዲያደርጉ አደረጋቸው። ዞሩ፣ አስተማሩ። 12 ናቸው በእውነት ሐዋርያት። ስንት ናቸው? 12 ሆነው ዓለምን አዳረሱ። 12 ሰባኪያን። እኔ ይቅርታ አድርጉልኝ፣ አሁን ሀገራችን የዚህን ሀገር አላውቅም። አንድ ደብር ላይ 12 ስብከተ ወንጌል ኃላፊ አለ። ስንት? ጌታ 12 የመደበው ለማን ነው? ለዓለም። እኛ ለአንድ ደብር ግድ የለም የሐዋርያትን ስራ ከሰራ ነው ጥሩ ነው። 12 ሆነው አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ፣ አንድ ያልተሰማ ቃል የለም ይላል ከሐዋርያት ከሰበኩት ስብከት አንድ ያልተሰማ የለም። አንድ ውስተ ኩሉ ምድር ወፅአ ነገሮሙ፣ ንግግራቸው ቃላቸው በዓለም ሁሉ ወጣ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እስከ ዓለም ዳርቻ ድረስ ንግግራቸው ደረሰ። ምን አዳረሰው? ምን አይነት ማይክሮፎን ነው? የአሁኑ ኢንተርኔት የለ፣ የአሁኑ ሚዲያ የለ። የሐዋርያት ስብከት ለምን ዓለምን አዳረሰ ካላችሁ አገልግሎት ከመጀመራቸው በፊት ምን አድርገዋል? ጾመዋል፣ ጸልየዋል። እኛ የወላችሁ እግዚአብሔር ፊት ሳንቆም እናንተ ፊት እየቆምን መጀመሪያ እግዚአብሔር ፊት መቆም አለበት ሰባኪው ህዝቡ ፊት ከመቆሙ በፊት። እኛን ገለብጠውና አልሆን ሲለን ነው ወደ ጌታ የምንመለሰው። ምን ነው እንደው እምቢ ያለኝ ይሄ ነገር የምንለው። ሐዋርያት ቀድመው ባለቤቱን አናገሩት። ቋንቋ ተሰጠን፣ እንዴት ነው የምናስተናግድ? እንዴት እናስተምር? ተመልሰው ለመኑት። ዓለምን አንቀጠቀጡ። አንድ ሐዋርያ ከሰበከው የተረፈ የለም። ሁሉም ሰማዕታት ሆነው ነው የሄዱት። ሁሉም ሰማዕታት። እንዴት ያለ ነገር ነው! ተራ ሰዎች እኮ ናቸው ሐዋርያት። አሁን የተማሩ ሰዎች ስብስብ እኮ አይደሉም፣ ወይ የባለጸጋ ስብስብ አይደሉም፣ ወይ የጻድቃን ስብስብ አይደሉም። ሐዋርያት ውስጥ የሌለ ሰው አለ እንዴ? በምግባር ብትሉ እንደ ቶማስ ተጠራጣሪ አለ፣ እንደ ጴጥሮስ የሚወላውል አለ። አሁን የሚክድ አሁን የሚያምን፣ በባህር ላይ ውሰደኝ ጌታ ሆይ ብሎ የሚራመድ ትንሽ ቆይቶ መስጠም የሚጀምር የሚጮህ፣ ጌታ ሆይ እግሬን በፍጹም አታጥበኝም እሞታለሁ እንጂ የሚል፣ መልሶ ደግሞ ካላጠብከኝ እንደውም በፍጹም ብሎ የሚቃወም የሚወላውል ነበር ጴጥሮስ። ቶማስ የሚጠራጠር ነበር።
ማቴዎስ ቀራጭ ነበረ። ፖለቲካውንም ካያችሁ ማቴዎስ የሮማውያን ቅጥረኛ፣ ለቅኝ ገዢዎች የሚያገለግል ባንዳ ነበረ ማቴዎስ። ስምዖን ቀነናዊ ደግሞ ለአይሁድ የሚቀና፣ ለእስራኤል ነፃ አውጪዎች መካከል ገብቶ የሚታገል ነበር። ሁለቱም ግን የክርስቶስ ሐዋርያት ነበሩ። ትንሿ ቤተክርስቲያን microcosm ትባላለች። ሐዋርያት ማለት እያንዳንዱን ክርስቲያን የሚመስሉት ከኛ መሀል ተውጣቷል። እኛ መሀል ፈሪ አለ፣ ከሃዲ አለ፣ ሌባ አለ፣ ይሁዳ ማለት ነው። ሁሉም አይነት አለ። በእነሱ ድካም ግን እግዚአብሔር ሰራ። በእውነት በጣም እግዚአብሔር በታሪኩ እኮ በኃያላን ሰርቶ አያውቅም። እችላለሁ በሚሉ ሰዎች ሰርቶ አያውቅም። በኮልታፋው በሙሴ፣ በብላቴናው በኤርምያስ፣ በለምጻሙ በኢሳይያስ ሁሌ ሲሰራ እግዚአብሔር ደካማ እየፈለገ ነው። ኃይሌ በድካምህ ይገለጣል አለ። ኃይሌ በምን? በድካማችን ውስጥ እግዚአብሔር ኃይሉን ይግለጣል። በጣም ይገርማል። አሁን ሙሴ እስራኤልን ነፃ ሊያወጣ ፈለገ። በ40 ዓመቱ እስራኤልን ነፃ ሊያወጣ ፈለገ። Strategical የነበረው ቤተ መንግስት ነው። የግብፅን ቋንቋ ያውቃል። የፈርዖን የልጅ ልጅ ነው። ህዝቡን ነፃ ሊያወጣ ሞከረ። ለእስራኤላዊ ደግፎ ግብፃዊውን ገደለ። እንኳን ህዝቡን ነፃ ሊያወጣ የ40 ዓመቱ ሙሴ በዚህ ምክንያት ከሀገር ኮብልሎ ስደተኛ ሆነ ማለት። አሁን እግዚአብሔር ሙሴን ህዝቡን ነፃ እንዲያወጣ መረጠው። መቼ እንደሆነ ታውቃላችሁ? 80 ዓመት ሲሞላው። ስንት ዓመት? ስንት ዓመት ሲሞላው? ሙሴ ህዝቡን ነፃ ማውጣት የፈለገው መቼ ነበር? ደህና ጉልበት እያለው፣ ደህና ጉልበት እያለው፣ strategic ቦታ ላይ እያለ፣ ቤተ መንግስት ውስጥ connection እያለው አይደል የምንለው? ደህና ሰው ቤተ መንግስት ውስጥ እያለ እግዚአብሔር በዚህ መንገድ አይሰራም። ውጣ አለው። እግዚአብሔር ባንተ የሚሰራው በጉልበት ስትታመን አይደለም፣ ዕፀ ጳጦስ ፊት ጫማህን አውልቀህ ስትደፋ ነው። ያኔ አንተን ተጠቅሞ ስራ መስራት ይችላል። እና በሐዋርያቱ ድካም የሰራው እግዚአብሔር ሐዋርያት ከማገልገላቸው በፊት ስለ ጾሙ ነው። በጸጋችን ለመጠቀም ይህንን ጾም እግዚአብሔር የበረከት ያድርግልን። የተሰጠንን ለመጠቀም ያብቃን። ተሰጥቶህም የማትጠቀመው እኮ ብዙ አለ፣ የለም? አለ እኮ። አሁን ክርስቶስ ዳግም ሊፈርድ ቢመጣ ምነው አንቺ እንደ ቅድስት አርሴማ አልሆንሽም፣ ምነው አንተ እንደ ጊዮርጊስ አልሆንክም የሚላችሁ ይመስላችኋል? አይልም እኮ። ምነው እንደፈጠርኩ አላገኘሁህም ነው የሚለው። ሲፈጥረን ንጹሕ ነበር። ሲፈጥረን ቅዱስ ነበርን። ተሰጠን። በተሰጠን ብዙ ክፉ ሰራንበት። የተሰጠውን መጠቀም አለመቻልን የመሰለ ኪሳራ የለም በእውነት። እና አባቶቻችን ሐዋርያት በዚህ ጾም ያገኙትን በረከት ለሁላችን ያድርግልን። የሐዋርያትን ጾም የምንጾመው ጸጋችንን እንዲያበዛልን፣ ያለንን ጸጋ መጠቀም እንድንችል ነው። እንዴት እንጹም የሚለውን ልንገራችሁ እናበቃለሁ። እንግዲህ ስንጾም እንዴት ነው የምንጾመው? መቼስ ቤተክርስቲያናችን የጾም ቤተክርስቲያን ናት። እንደምታውቁት በዓመት ውስጥ የግድ መጾም ያለብን ስንት አጽዋማት አሉ? ሰባት አጽዋማት አሉ። ይህ ማለት እንግዲህ በዓመት ውስጥ ወደ 9 ወር እንጾማለን፣ ወደ 8 ወር እንጾማለን። ወደ ስንት ወር? ምናልባት አሁን እንዲህ ስደምረው ክው ያለ ሰው ይኖራል እዚህ መሃል። ውይ ገለውን የለ እንዴ እንዳትሉ። የእኛ ቤተክርስቲያን ሰባት አጽዋማት፣ ጾም በዝቷል። እና አንዳንድ ሰው በጣም የሚብከነከን አለ፣ ጾም በዛ የሚላል። ጾም በዝቷል አልበዛ? እሺ ጾም ትወዳላችሁ አትወዱ? ትወዳላችሁ? ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ? እንደው ፈገግ ብላችሁ ሲወጣ ነው። ምን ጥርጥር አለ? የጾም ጠላቶች እኮ ነው። ሐዘን ለአብዳን ይላል ቅዱስ ያሬድ። የሰነፎች ሐዘን ነች፣ የጠቢባን ደስታ ናት ጾም። እግዚአብሔር በጾም ምን እንደሚሰጥ የገባው ሰው ሳልበላ ብሞትስ ይላል፣ ቢቀርብኝስ ይላል። በተለይ ወደ አዳማዊው ማንነት መመለስ ከፈለግ፣ ወደ ጥንተ ተፈጥሮ ቅድስና መመለስ ከፈለግ፣ የምግብ መጫወቻ መሆንህ እንዲያቆም ከፈለግ፣ አሁን እኮ እኛ የምግብ መጫወቻ ነን ታውቃላችሁ። ሳንበላ መኖር አንችል። በጣም እኔ በእውነት ምግብና እንቅልፍ ነው ከእርግማን በኋላ የወረደብን ነገር። እኔ በጣም ሰው የሚያሳዝነው በዚህ ነው በእውነት። ከእኔ ጋር ናችሁ? አሁን ምድር ላይ አንድ ሰው ቢኖር 100 ዓመት ኖረ እንበል። 100 ዓመት ቢኖር ከ100 ዓመቱ 50 ዓመቱን ተኝቶ ነው የሚያሳልፈው። ምን አድርጎ? ቀንሶ። 50 ዓመት የለም፣ 50 ዓመት ቀረ። 50 ዓመቱን የሚኖር መሰለ? ቆይ ልንገርህ። ከ50 ዓመት ውስጥ ሲበላ የሚያሳልፈው ስንት ዓመት ነው? አይ የአሜሪካን አላልኩም። እኔ በእውነት እዚህ ሀገር ከመጣው ያየሁት በጣም የገረመኝ አባቶች በእውነት ምግብ ረጅም ሰዓት ነው እዚህ የሚበላው።
3 ሰዓት እኔ እንደው ስብሐት አይደለም እግዚኦ ነው መባል ያለበት። ማለት ርዝመቱ ትንሽ በጣም ማለት መቼስ ከሀገር ስንወጣ የመጀመሪያችን አይደለም፣ ግን የዚህ ትንሽ በዛ። አዎ በጣም ረዘም ይላል። Starter ም አለ፣ አዎ main course አለ። እኛ starter ረሃብ ነው የምናውቀው። ማለት ሰውየው start ለማድረግ ዝግጁ ነው አይደለ? ከራበው starter ኡ አለ፣ ከዛ main course አለ። 4 ሰዓት 3 ሰዓት እንዴ በእውነት ያስኮንናል። ከዛ ደግሞ የሚደፋው ምግብ ቅዱስ አምብሮስ ቢያይ ምን ይላል? አሜሪካን ሀገር ብሎ የሚጮህ ይመስለኛል። በእውነት አንተ ያስተረፍከው ምግብ ምግብ ያጣው የወንድምህ እራት ነበረ ይላል። አንተ የማትለብሳቸው በቤት የሰቀልካቸው ልብሶች የወንድምህ ልብሶች ነበሩ ይላል። ይሄንን ተወውና ግን ምግብ ስንበላ የምንፈጀው ጊዜ አለ። ምግቡን ለማዘጋጀት የምንፈጀው ጊዜ አለ። የለም? ለማብሰል፣ ለመታጠብ፣ መጸዳጃ ቤት ለመግባት የምንፈጀው ጊዜ አለ። ከ100 ዓመቱ ስንት ዓመት ቀረ? አዎ እችም ኑሮ ሆና ደግሞ መንገድ ላይ በትራፊክ ደግሞ የምታሳልፉት አለ አይደል? እየነዳችሁ ለእንጀራ ጉዳይ ብለን ስንሄድና ለእንጀራ ጉዳይ ብለን ስንመለስ ማለት ነው። ለመኖር ሲዘጋጅ ይሞታል ሰው። በእውነት አያሳዝንም? በጣም ትንሽ ጊዜ። ለዚህ ነው ቤተ ክርስቲያን ስንቅ እንድታቆይ ስለፈለገች ጾም ያበዛችው። ለዚህ ነው። እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ከብት ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል? አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታውም። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን ነው? ስለ ጽድቅ ስንጾም። ሐዋርያት የጾሙት ለጽድቅ ነው፣ ለአገልግሎት ነው የጾሙት። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጾም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን የምትጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ አንዳንዴ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል ነቢዩ። ለእግዚአብሔር ነው የምንጾመው ለራሳችን? መልሱልኝ።
የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን ነው። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን ነው። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆመ። ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየ፣ ተዉት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ የጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾሟል። ስለዚህ ሰርተህ የለፋህበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተን ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው ችግር የለም። አንድ ጊዜ ምን ሆነ? ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ብዙ ሰዎች እየመጡ እንግዲህ ጋኔን ያለባቸው ይፈወሱ ነበር አይደለም? ክርስቶስም እየሰማችሁ ነው፣ ይገስጽ ነበር አይደለም? አዎ። እና ወደ አምላካችን ወደ ኢየሱስ ክርስቶስ ልጄን ፈውስልኝ ሊል አንድ ሰውዬ ሲመጣ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ታቦር ተራራ ወጥቶ ነበር። ታስታውሳላችሁ። ጴጥሮስን፣ ዮሐንስና ያዕቆብን። እና ጌታ የታቦር ተራራ ላይ ነው ያለው። ደቀ መዛሙርቱ የቀሩት ዘጠኙ ማለት ነው ከታች ነው ያሉት። እና ሲመጣ ልጁን ይዞት መጣ። እርኩስ መንፈስ ይዞታል ልጁ። ያሉት ደቀ መዛሙርቱ ናቸው። ደቀ መዛሙርቱ ደግሞ አጋንንት የማውጣት ስልጣን ተሰጥቷቸዋል። አጋንንት በስምህ ተገዙልን ብለው ደስ ብሏቸው ሁሉ ለጌታ መጥተው ነግረው ነበር አይደል? አዎ። እና ይህንን ልጅ እንዲፈውስ አመጣው። ልጄን ፈውስልኝ፣ ፈውሱልኝ ብሎ ለደቀ መዛሙርቱ አመጣው። የሚገርማችሁ ደቀ መዛሙርቱ ለዘጠኝ ይህን ጋኔን ውጣ ቢሉት እምቢ አለ። ስንት ሆነው? ዘጠኝ ሆነው። ደግሞ ምን አይነት ክፉ ጋኔን እንደሆነ፣ ማለት ጥሩ ጋኔን የለም አውቃለሁ፣ ግን ይሄ ክፋቱ ምንድን ነው? ደንቆሮ ነው፣ ዲዳ ነው። ደንቆሮ ነው ማለት ስታናገረው ምን አይልም፣ ዲዳ ነው። መልስ ስትለው ምን አይልም፣ አይመልስም። ምንም የት ነው ያዝከው ስትለው አይሰማም። መች ነው አይመልስም። ለዘጠኝ ሆነው ወዲህ ቢሉት ወዲያ ቢሉት ተዋረዱ። 11 ዘጠኙ ደቀ መዛሙርት እንደው ያሳዝናል። ትንሽ አይሁድ ፊት ትንሽ ያስከበረቻቸው እች ጋኔን ማውጣት ነበረች። እሷም እምቢ አለች። እሷም እምቢ አለች። አሁን ሆነን ለመነጋገር እዚህ ያሉ ቀሳውስት አባቶቻችን ባሉበት አንድ ርኩስ መንፈስ አንድን ሰው ቢፈትነውና ቢንፈራፈር ያሉት ካህናት በሙሉ ተሰብስበው ውጣ ቢሉት ጋኔኑ እምቢ ቢል ምን ታስባላችሁ? ድሮም አሜሪካ እኮ ካህን የለም፣ አገር ቤት ቀረ። እኛ ሌሎች አባቶች እንደዛ ነው የምንለው እኮ። ሌላ ቀን ጋኔን ያወጡ ሰዎች ራሱ አባቶች ዛሬም እምቢ ቢላቸው ባለፈውም ሲያጭበረብሩ ነው የምንለው። ከባድ እኮ ነን እኛ አይደለም? አዎ። ትናንት የሰሩትን አስበን አናከብራቸው። ትናንት ኖህ በመርከብ በሰራው መርከብ የዳኑ እነካም አይደሉ እንደ የዘበቱት? እንዴ ትናንት በሰራው መርከብ እኮ ነው እኛ የዳንነው፣ ዛሬ ችግሩን እንሸፍንለት ብለዋል አላለም? ካም ገለጠበት ይላል። ትናንት ያገለገሉንን ካህናት ዛሬ እናዋርዳለን። አይ ምንም ቢሆን እኮ እንዲህ አድርገውልኛል አንልም። እና ህዝቡ አጉረመረመ። አቤት አይችሉም ለካ ምንም እምቢ አላቸው። ለዘጠኝ ውርደት ነው ይላል መቼስ በእርግጠኝነት ጉድ ነው። እኔ ድሮም አይጥሙኝም ይላል ሰው። ልብ ብላችሁ ከሆነ አዎ የሆነ ነገር ሲበላሽ የበፊቱም እንደው ችግር ነበረ ይላል እንጂ እንደው አጋጥሞ ነው አይልም። ከኔ ጋር ናችሁ? እና ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ ጋኔኑ። ጸሐፍት ፈሪሳውያን ደግሞ ደስ አላቸው። እስካሁንም ትንሽ የተከባበሩት እርኩስ መንፈስ ሲወጣ አይተው ደንግጠው ነበር። እንደማይችሉ ሲያውቁ በጥያቄ ያጣደፏቸው። ሐዋርያት ደግሞ ምንም አያውቁም፣ እውቀት የላቸውም፣ አልቻሏቸውም። ይህን ጊዜ ይሄ ሁሉ ጭንቀት እንግዲህ ለዘጠኝ ሲዋረዱ ጌታ ሐዋርያቱን ይዞ የት ነው ያለው ብያቸዋል። የት ነው ያለው? ጴጥሮስ እዛ ምን ይላል? ጌታ ሆይ በዚህ መሆን ለኛ፣ አዎ እዛ ወንድሞች ለዘጠኝ ይሰቃያሉ፣ አንተ በዚህ መሆን። እኛ አንዳንዴ comfort zone ላይ ስንሆን የሌላው ችግር አይታየንም እኮ አይደል?
ጥሏቸው እኮ ሊሄድ እኮ ነው፣ እዛው ሊኖር። ድንኳን ሶስት ዳስ እንስራ ይላል። ህንፃ ኮሚቴ ሊያቋቁም። በጣም ይገርማል። ህንፃ አሰሪ እዛው ሶስት ዳስ ለአንተ፣ ለሙሴ፣ ለኤልያስ። እዛ ዘጠኙ ችግር ላይ ናቸው። ወረዱ። በእውነት ለመናገር ጴጥሮስ እዛ ቢኖር ኖሮ ክርስቶስ እኛን ማዳን ይችል ነበር? ያድነን ነበር? ማለት እዛው ታቦር ተራራ ላይ ቢቀሩ ኖሮ ሁላችን እንድናለን። አባ ጊዮርጊስ ምን ይላል? ጴጥሮስ ሆይ ምን ማለት ነው? በዚህ ሞለኛ መልካም ነው የምትለው? እኛ አንተ እዛ የእሱን ፊት እያየ ብትኖር ደስ አይለንም። እኛ ወርዶ ፊቱን በጥፊ ሲመታ ነው የምንድነው ይላል። እኛ ድንኳን ሲተከል ሲሰራለት፣ ድንኳን ሲሰራለት አይደለም፣ መስቀሉን ድንኳን አድርጎ ከኃጢአት እሳት ሲከልለን ያኔ ነው የምንድነው። ምን ማለት ነው ጴጥሮስ ይላል። ለማንኛውም ክርስቶስ ወረደ። ሲወርድ ዘጠኙ ሐዋርያት ኩምሽሽ ብለው ቆመዋል። በዚህ ጸሐፍት ፈሪሳውያን አሉ። ልጁ ጋኔን የተያዘበት ሰውዬ ቆሟል። መጣና ምን አለው? ጌታ ሆይ ልጄ በርኩስ ጋኔን ተይዟል። አብሮ አደግ ጋኔን ነው የያዘው። ከልጅነቱ ጀምሮ ነው የያዘው። አንዴ ወደ እሳት፣ አንዴ ወደ ውሃ ይጥለዋል። በጨረቃ ይነሳበታል አለ። በምን ይነሳበታል? ሰይጣን ለተንኮሉ ማታ ጨረቃ እየጠበቀ የሚያሰቃያቸው ሰዎች አሉ። ጨረቃ አምላክ እንድትመስላቸው ማለት። በጨረቃ ይነሳበታል። ሲለው ወደ እሳት፣ ሲለው ወደ ውሃ ይጥለዋል። አብሮት ያደገ እርኩስ መንፈስ ነው። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉ። ቢቻልህስ ልጄን ፈውስልኝ አለ። ምን ቢልህስ? ምን ቢልህስ? ለክርስቶስ ቢቻልህስ አሉ። አያችሁ፣ ደቀ መዛሙርቱ ካልቻሉ ያው መምህራቸውም የነሱ ቢጤ ነው ብሎ እኮ። አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎቹ ነን። እኛ ስለማንችል እሱ የማይችል እንዳይመስላችሁ አደራ። እኛ ነን ያልቻልነው፣ እሱ አይደለም። እሱ ይችላል። እሱ አሁንም ይሰራል። አላሰራ ብለ ነው እንጂ እሱ ይሰራል። እና አመጣውን ሊፈውሱት አልቻሉ። ቢቻልህስ ልጄን ፈውስልኝ አለው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ለሚያምን ሁሉ ይቻላል ሲለው ምን አለ? አምናለሁ በሉ እስኪ። አለማመኔን እርዳው። ምን እላለሁ? ምኔን እርዳው? ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ አለ አላለ? ከዛ ምን አለ? ያምናል አያምንም? ተምታታባችሁ አይደል? እሱም እንዲህ ነው የተምታታበት። ካልገባችሁ እኔ ላብራራላችሁ። አምናለሁም አላምንምም ምን ማለት ነው? አንተ ኃይል እንዳለ አምናለሁ፣ ግን እምነቴ ብቁ አይ አምናለሁ በሉ እስኪ። አለማመኔን እርዳው። እጸልያለሁ፣ አለመጸለዬን እርዳው። እንጸልያለን አንጸልይም? ግን ደግሞ አንጸልይ። አባታችን ሆይ ተጀምሮ እስኪያልቅ ስንት ቦታ ደርሰን ነው የምንመለሰው? የጸሎት መጽሐፍ ካሁን ካሁን አለቀ አላለቀም ብላችሁ ገጹን አላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለዬን እጾማለሁ። እንጾማለን፣ ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያልን ነው የምንጾመው። እንዲያረገች እያለን፣ እኔ ለማማት ብዬ አይደለም እያለን እየታጠብን እንደ ጲላጦስ እጃችንን። እጾማለሁ፣ አለመጾሜን እርዳው። እሰብካለሁ፣ አለመስበኬን እርዳው። እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ። እያረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ፣ አለማመኔን እርዳው። ከዛ ጌታ ምን አደረገ? አምጡት አለና ውጣ አለው። ጋኔኑ ወዲያውኑ ወጣ። የሚገርማችሁ ቀድሞ ግን ምን አለ ህዝቡን? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው ይላል። ምን የምትል ትውልድ? የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ከዛ አምጡት አለ፣ ውጣ አለው። ጋኔኑ ወዲያውኑ ወጣ። ከዛ ህዝቡም ያው ልጁ ከተፈወሰ show is over ነው የምትሉት፣ አልቋል ትርኢቱ፣ ሁሉም ወደ ቤቱ ሄደ። 19ኙ ደቀ መዛሙርት ብቻቸውን ወደ ኢየሱስ ቀረቡ ይላል። ብቻቸውን ወደ ማን ቀረቡ? አገልጋዮች ብቻቸውን ወደ ኢየሱስ መቅረብ አለባቸው። ብቻቸውን ካህናት ብቻቸውን፣ ህዝቡ ሲያስቀድስ አይደለም፣ ማህሌት ሲቆም ሰዓታት ሲቆም አይደለም። አንተና ኢየሱስ ብቻችሁ። አሁን እኛ ብቻችንን ከእሱ ጋር ስለማንቆም ነው ብዙ ነገር እምቢ አለ። ብቻቸውን ቆሙ። ምን አሉት? ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው አሉት። ጌታ ሆይ እኛ ሰብከን ሰውን ለንስሐ ልናበቃ ያልቻልነው ለምንድን ነው? እኛ ተናግረን ማሳመን ያልቻልነው ለምንድን ነው? ለብቻ ይጸልያል አገልግሎት እንደ ሐዋርያት። ለምንድን ነው ያቃተን? ስለ እምነታችሁ ማነስ ነው አለ። ስለ ምናችሁ ማነስ ነው? እዚህ ላይ አስተውሉ። ቅድም ህዝቡን ጋኔኑን ከማውጣቱ በፊት የማታምን ትውልድ ሆይ አላቸው ይላል። ምን የምትል ትውልድ? ህዝቡን ምን አለው? የማያምን ነው አለው አይደል? ደቀ መዛሙርቱ ደግሞ መጥተው ሲጠይቁት ስለ እምነታችሁ አሁን ይሄ ልጅ ከዚህ ጋኔን ያልተፈወሰው በማን እምነት ችግር ነው? በህዝቡ ነው? በሐዋርያት ነው? በሐዋርያት ነው? በህዝቡ ነው? በሁለቱም ነው አይደለም? ህዝቡን የማታምን ትውልድ፣ ሐዋርያትን ደግሞ ስላለማመናችሁ ነው ብሏል። ግን ክርስቶስ ጥንቃቄውን ተመልከቱ። ህዝቡ ፊት እነዚህ ሐዋርያት እኮ እምነታቸው ስላነሰ ነው እንጂ እኔማ ስልጣን ሰጥቻቸው ነበር፣ አዋረዱኝ አይደል አላለም። ህዝቡ ፊት አልገሰጸም። ካህኑን ህዝቡ ፊት የሚያዋርድ አምላክ አይደለም። በነገራችን ህዝቡን ገሰጸው። አሁን እኛ ደስ የሚለን ለምንድን ነው ሰው ታሞ የማይፈወሰው ለምን እንዲህ አይሆንም ሲባል አባት የለማ ትላል። አንተ እምነት የለህም ነው የሚለው ክርስቶስ። ግን የማታምን ትውልድ ወይ ነው ለአንተ ነው የሚልህ። ስለ ካህናቱ ለብቻቸው ያናግራቸዋል። ለብቻቸው ሲያገኛቸው ምን አላቸው? ስለ እምነታችሁ ማነስ ነው አለ። ከዛ ምን አለ? ይህ አይነቱ ጋኔን ግን ያለ ጾምና ያለ ጸሎት አይወጣም። እንግዲህ ከአጋንንት መሃል ሁሉም ጋኔን እኩል አይደለም ኃይሉ። በነገራችን ላይ ከሊቃናት መሃል ይወደቁ አሉ። ከዋኖቹ ዋነኞቹ የነበሩ መላእክት አሉ። እነሱ ዝም ብለው አይወጡም ያለ ጾምና ያለ ጸሎት አለ። ጾምና ጸሎት ብቻ የሚፈታው ችግር አለ አለ ጌታ። ይህንን ልጅ ከልጅነቱ ጀምሮ አለቀው ያለ አንዴ ወደ እሳት አንዴ ወደ ውሃ እየጣለ ሲያሰቃየው የነበረው ጋኔን ያለ ጾምና ያለ ጸሎት አይወጣም። አሁን እኛ እኔና እናንተ ከልጅነት ጀምሮ አለቅ ያለ ጋኔን የለብንም ወይ ነው? ኧረ ቆይ እኛ እናቆየው። ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥላት መሽቶ ሲነጋ የምንሰማው ዜና ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? መቼ ነው የሚቆመው የኛ ነገር? ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው። ለምንድን ነው ደሟ የማይቆመው? ክርስቶስ ብቻ ማቆም የሚችለው ደም አለ። እሱ ብቻ ማውጣት የሚችለው ጋኔን አለ። ያለ ጾም ያለ ጸሎት አይወጣም። እያንዳንዳችንስ በእውነት ከልጅነት ጀምሮ አለቅ ያለን አመል የለም፣ ሱስ የለም፣ ኃጢአት የለም፣ ልማድ የለም። በጨረቃ የሚነሳብን ምንድን ነው? ወጣቶች ማታ ማታ የሚጀምር ኃጢአት የለብንም? ማታ ማታ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ሰዓታት፣ ወደ ማህሌት፣ አንዴ ወደ ጭፈራ ቤት፣ አንዴ ወደ ጠበል፣ አንዴ ወደ መጠጥ፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ ወደ ውሃ ወደ እሳት ይጥለዋል የተባልነው እኮ እኛ ነን። ሞከርን ከስንት ልማድ ለመላቀቅ ዘንድሮንማ እንደው ጌታ እባክህ ከዚህ አላቀኝ ብለን ታግለን ታግለን ዝተን ተመልሰን ያው ነው። ለምን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር አሁን በምንጾመው ጾም አለቅ ያለንን እርኩስ መንፈስ ከኛ ያርቅልን። የሰማነውን በልቡናችን ያሳድርብን።
ቃሉን ወደ እኛ ለላከ በባሪያው በኩል ላስተማረን እንደዚህ ያለ ታላቅ ምክር ለእኛ ለነገረን ለአምላካችን ክብር ምስጋና ይሁን። እግዚአብሔር ይመስገን።
ወንድማችንን መምህራችንን መምህር ዲያቆን ሄኖክ ኃይሌን ቃለ ሕይወት ያሰማል። እንዴት ያለ የተትረፈረፈ ስጦታ ነው! እንደው ክፉ አያገኝህ ወንድሜ፣ በእውነት እንደው የምታገለግላት ቤተ ክርስቲያን በዘመኑ ሁሉ ትጠብቅ። በእውነት አንድ ሰዓት ገደማ አልፏል፣ ግን 10 ደቂቃ የተማርንም አልመሰለንም። እንዴት ያለ ነው! እኔ ምንም የምገልጽበት ቃል የለኝም። የቤተ ክርስቲያን አምላክ ይጠብቅ። እስቲ እግዚአብሔርን ስለ እርሱ አመስግኑ፣ በእውነት አመስግኑ። እንግዲህ ጸጋን የሚጠብቅ የሚያጸና እግዚአብሔር ነውና መንፈስ ቅዱስ ነውና በዚህ ስጦታ በዚህ ጸጋ ረጅም ዘመን ይጠብቅ። እስከ እርጅና እስከ ሽምግልና ጽድቁን ምሕረቱን እየተናገርክ እግዚአብሔር አምላክ ዘመንን ሁሉ በቤቱ እንድትፈጽም ጥበቃው አይለይህ። ወላዲተ አምላክ በቃል ኪዳኗ ካንተ ጋር ትሁን።
ታመሰግኑ፣ አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።